መንግስተ ሰማያትንም እንወርሳለን ብለን ተስፋ የምናደርገውና ለጊዜያችሁ ያብቃን። በድጋሚ እንኳን አደረሳችሁ። አሁን ትንሽ የተረጋጋችሁ ይመስላል። ከበረታችሁ እልልም እያላችሁ እያጨበጨባችሁ እግዚአብሔርን እስኪ አመስግኑት። በጣም ጥሩ። እንዳልደከማችሁ የበለጠ ማረጋገጫ ሆኗል ማለት ነው። ከዚህ ከምናገርበት ድምፅ ማጉያ ጀምሮ ለቤተክርስቲያኑ የሚሆነውን ነገር በማድረግ የተሳተፉ ብዙ ሰዎች አሉ። ከዲያቆን ብዙአየሁ እንጀምራለን። ስሙ ስጠራ ትንሽ ኮስተር አለ። ይሄ እኮ አያስፈልግም እንደማለት ነው። ለአንተ አያስፈልግም፣ ለእኛ ግን ያው ወድሶ ለሰብእ ስለሚል መጽሐፉ መመስገን የሚገባው ይመሰገናል። አስተባብሮ እስከዛሬ ይንጫጫ ነበር። ይሄ ድምፅ ማጉያ ነው፣ ታስታውሳላችሁ? ያስቸግር ነበርና ጸጥ ያደረገው እሱ ቃል ተናግሮ ነው። ከዚህ በኋላ ትንፍሽ እንዳትል፣ ዝም ብለህ ሲገለገል ብቻ ተገልገል ብሎ አስተባብሮ ሰዎችን እሱ ነው እንዲህ የጠራ ድምፅ እንዲወጣ ያደረገው። እግረ መንገድ እኔም ስለት ይሰምራል። በእውነት ደስ ይበላችሁ። ምነው ስለት አትሉም? ጠዋት የነበራችሁ እስኪ፣ ጠዋት የነበራችሁ በጣም ጥሩ። እንዴት ነበርኩኝ ጠዋት? አዎ፣ ትናንት ደህና ነበርኩኝ። ጠዋት ስነሳ ምንም መናገርም መጋገርም አቅቶኝ ነበርና የነበሩትን በጸሎታችሁ አስቡኝ፣ እንደው እንዳላስቸግራችሁ እየተንኮረፈርኩ ብዬ ተማጽኛቸው ነበር። ጸሎታችሁ ሰምሮ ያው እንደምታዩት ጥሩ ሆኗልና እሰይ ስለቄ። አዎ ሰምሯል። ጸሎታችሁ ደርሶልኛል፣ ረድቶኛል። ያስለኝም ነበረ። ዛሬ ግን የሚያስለው ነው የሌለው። በሚገርም ሁኔታ የሚያስለኝም በየመሃሉ እየመጣ የሚጎተትብኝ ነገር ነበረ። እሱም የለም ዛሬና እስከ መጨረሻው እንዳይኖርም እግዚአብሔር ፈቃዱ ቢሆን ደስ ይለኛል። የተሰጠኝ ደግሞ ጸጋም ከሆነ ቢሆን ያው ማገልገሌን አልተውም። በጣም ይሰማኛል። በመሰረቱ እኔ በግሌ ይሄን ያህል ከተሰማኝ ለሰው ምን ያህል ይሆን ብዬ በጣም በእናንተ ቦታ ሆኜ አስባለሁ እና ይሄም የኔ ስለት ነውና የምሰጠው ባይኖረኝም ራሴ ሰጥቻለሁኝ። ግን እግዚአብሔር ብታመሰግኑ ደስ ይለኛል በሁለት መንገድ። አንዱ ለዛሬው ቢያንስ አገልግሎቱን በጥሩ ሁኔታ ካሉት ካህናት ጋር አብሬ እንድሳተፍ ስለረዳኝ፣ ሁለተኛ ደግሞ እንደው ልክ የዛሬው ሁኔታ እንዲቀጥል እንዲያደርግልኝ በጸሎት እንድታስቡኝ አደራ ለማለት ነው። ሶስተኛ፣ ይሄንን ከማጽዳት ጀምሮ ካለፈው ከሆሳዕና ጀምሮ የነበረው ነገር ታስታውሳላችሁ። ዘንባባው ምኑ ምኑ ነበርና እኛ መጠቀም እንጂ ተጠቅሞ ማስተካከል ብዙ አልለመደብንም። በተለይ ቤተክርስቲያን ስንመጣ ብዙ ጠባያችን ቤተክርስቲያን አካባቢ የተስተካከለ አይደለም። እኛም እስኪ እነሱ ራሳቸው ያስተውሉ ይሆናል እያልን ብዙ አንጋፋችሁ። ግን እናንተም እንደው በእውነቱ ዝም ስትባሉ ዝም ብላችሁ መቀጠላችሁም ጥሩ አይደለምና እንተዛዘባለን እና ነገሮችን እንደ ቤት ማየት ተገቢ ነው። ስለዚህ ድካሙ ለተወሰኑት ብቻ የሚተው አይደለም፣ የጋራ ነው። የሆነ ስህተት ብታዩ እንዴ ምን ማድረጋቸው ነው፣ ለምን እንዳደረጉት ማለታችሁ አይቀርም። ለምን እኔ እንዲህ አላደርግም ማለትም ደግሞ መለመድ መቻል አለበት እና ስማቸው ብዙ ነው። ዝርዝራቸው ካለ በጥቅሉ ይሁን። እሺ፣ በጥቅሉ በእውነቱ እንዲህ ሁሉን ነገር አስተካክላችሁ ውጭ አሁን ባለፈው የሆሳዕና ዕለትም እንደዚሁ ፓርክ ላይ ብዙ ሰዎች ሲደክሙ ያላቸው መሳሪያ ሁሉ የማጽጃ መሳሪያ ይዘው መጥተው፣ እንደውም አንደኛው ሳልተኛ ነው የመጣሁት ነው ያለኝ። ሲሰራ አድሮ እዚህ መጥቶ ሲያጸዳ ቆይቶ እንደገና ደግሞ ስራ ይገባል። ማታ አትመጣም ስለው ከስራ ወጥቼ እመጣለሁ አለኝ። መጥቶ ይሆናል እንግዲህ አላየሁትም እንጂ። እና እንዲህ አድርገው ዋጋ እየከፈሉ የሚያገለግሉ ሰዎች አሉ። ጠዋት ከእኛ ጋር አገልግሎት ላይ የነበሩ እዚሁ የዋሉ ሳይሄዱ እዚሁ ተመልሰው ደግሞ የገቡ። አሁን ለምሳሌ ልዩ አሁንስ እንደው ልጆቼ ጋር ልሂድ፣ ልጆቼ ናፈቁኝ ብሎ አሁን 12 ሰዓት ሳይሆን 1 ሰዓት አካባቢ ነው እንደው ጎራ ብሎ ቤት ደርሶ የመጣው። እና እንደዚህ ራሳቸውን ሰጥተው የሚያገለግሉ ሰዎች አሉና ወንድሞችም እህቶችም ከካህናቱም እንደዚሁ እና ሁሉንም እንደው ከተቀመጣችሁበት ተነስታችሁ ቆም ብላችሁ እድሜ ይስጣችሁ፣ ጤና ይስጣችሁ፣ ጉልበታችሁን ይባርክላችሁ ብላችሁ መርቋቸው።
በአገልግሎቱ በዚህ በሕማማቱ የበለጠ ሁለት ሶስት ሰዎችን ከሰኞ ጀምሮ እኔ እንኳ በትምህርት ምክንያት ወጣ አልነበርና ስማቸውን በደንብ አላስታውስም። ዲያቆን ወንድሙ፣ አቤት፣ መዘምር ወንድሙ፣ እሺ። እና አንደኛው ደግሞ ማን ነበር? አሁን ሆነ እሱ ማለት ነው። ዲያቆን በዛው። እነዚህ ሁለቱ በጣም ቄሰ ገበዝ እንደዚሁ፣ ሊቀ ስዩማን እንደዚሁ፣ አባታችን መላከ ፀሐይ እንደዚሁ፣ ቀሲስ እሸቱ እንደዚሁ። ሌላ ማን ነው የቀረ ያልጠራሁት? በይበልጥ ማለት ነው ሰኞ፣ ማክሰኞ፣ ረቡዕ በነበረው ሐሙስን ዓርብን ጨምሮ ማለት ነው። ሌሎቻችሁ ነበራችሁ። እነዚህም ሊመረቁ ይገባል። ለዓመቱ በሰላም ያድርስልን። የእናንተ ጸሎት አበርቷቸው ነው በርተው እናንተን ወክለው የተገኙት። የቀረ ካለ ያስታውሱኛል። ሌላው ጥሪ አለ። የሚቀጥለው ቅዳሜ የሊቀ ሰማዕት የቅዱስ ጊዮርጊስ ዓመታዊ በዓል በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ይከበራል። ስለዚህ ጥሪ አድርገዋል። ጥሪ አድርገዋል። ተገኝታችሁ በዓሉን አክብራችሁ የሰማዕቱ የቅዱስ ጊዮርጊስ በረከት ተካፋዮች እንድትሆኑ ቤተክርስቲያን ስም እናሳስባለን። ዛሬ ሚያዝያ 20 ነው። ነገ ስንት ይሆናል? ምን አለ? እመቤታችን ናት። እና እንዴት ነው ቅዳሴ ትችላላችሁ ነው ወይስ እንረፍ? ወይስ ቄሰ ገበዝ? እርስዎ ይቆይ ይቆይ። እስኪ እኔ እችላለሁ የሚል ሰኞ፣ ዛሬ አይደለም፣ ሰኞ እመቤታችን ናት። እንረፍ ወይስ? መጽሐፍ እስመ ዕረፍቶሙ አኰቴቶሙ ወአኰቴቶሙ ዕረፍቶሙ ይላል። ዕረፍታቸው ምስጋናቸው ነው፣ ምስጋናቸው ዕረፍታቸው።